የዛሬው ዕለት ለ2 ዓመታት እውቀት በመቅሰም ወደ ሌላ ምዕራፍ የምንሸጋገርባት ልዩና አስደሳች ቀን ናት። አሁን ደግሞ ስፖንሰሮቻችንን እናስተዋውቅ። የፕላቲኒየም ደረጃ ስፖንሰሮቻችን የኢትዮጵያ ንግድ ባንክ፣ ኢትዮ ጠቢብ አጠቃላይ ሆስፒታል፣ አቢሲኒያ ባንክ እና ማለዳ ፎም ናቸው። እነዚህ አጋር ተቋማት በፕላቲኒየም ደረጃ ስፖንሰር ስላደረጉን እጅግ በጣም እናመሰግናለን። ወደ እነዚህ ተቋማት እየሄዳችሁ አገልግሎት እንድታገኙ በዚሁ አጋጣሚ እንጋብዛለን። በቀጣይ ፍለግማራችን የሚሆነው በተማሪ ያስሚን ዚያድ የሚያምር ግጥም ይቀርብልናል።
አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም።
ወረሕመቱላሂ ወበረካቱ።
ያስሚን ዚያድ እባላለሁ። የዓብደላህ ኢብኑ ኡሚ መክቱም የሁለተኛ ክፍል ተማሪ ነኝ። አሁን ማቀርብላችሁ ግጥም ነው። እድሜ ላንቺ። ያኔ ደጅሽን ሳልረግጠው ወደ አንቺ ሳልመጣ፣ ከመጋረጃው ስር ከጓዳ ሳልወጣ፣ ማለዳ ማለዳ የአካባቢ ልጆች እየተጠራሩ ትምህርት ቤት እንሂድ እየተባባሉ ተያይዘው ሲወጡ ከያሉበት መንደር በቅናት በጉጉት እንገበገብ ነበር። አንድ ሁለት ሶስት አራት ሀሁ ABCD ብለው ሲዘምሩ ከወዲያ ከወዲህ ካለሁበት ዘልቆ ማራኪ ዜማቸው ያስጎመጀኝ ነበር ከሩቅ ስሰማቸው። ደግሞ መሸት ሲል ከበው ሲጫወቱ፣ ባባሮሽ ድብቆሽ በኳስ ሲደሰቱ፣ እንዳሻቸው ሁነው ቦርቀው ሲገቡ እየተሳለብኝ ነገሩ ድባቡ፣ እኔም እንደነሱ መሆን እያሰኘኝ፣ እንደ ልጅነቴ መሯሯጥ፣ መጫወት፣ መማር እያማረኝ፣ እንዳሻኝ ለመሆን እድል በማጣቴ ይመረኝ ነበረ ያ ዘመን ሕይወቴ። አሁን እድሜ ላንቺ ሁሉም ተቀየረ፣ ቅናቱም ቁጭቱም ታሪክ ሆኖ ቀረ። የእስራት ዘመን መከራው አለፈ፣ ለእኔም ፀሐይ ወጣች ጽልመቱ ገፈፈ። ጉጉቴን አየሁት እኔም ወግ ደረሰኝ፣ የትናንት ጉዳቴን ዛሬ ባንቺ ካሰኝ። አሁን እድሜ ላንቺ ጓደኛም አፈራው፣ ፊደልን ቆጠርኩኝ፣ ስቄ ተጫውቼ ተደስቼ ዋልኩኝ። አምሮቴን ተወጣው ጥሜንም ቆረጥኩት፣ ልጅነቴ ጣመኝ ሁሉንም አየሁት። ታሪኬን ተማርኩኝ ባህሌን ተረዳው፣ በምግባር አጊጥኩኝ በምክርሽ ተቃናው። ባንቺ መነጽር ውስጥ አየው ይህን ዓለም፣ ህልሜ ሰምሮልኛል የጎደለኝ የለም። አሁን እድሜ ላንቺ ከኩዮቼ ጋር እኩል ተራመድኩኝ፣ የነገ ተስፈኛ ሀገር ተረካቢ ተማሪ ተባልኩኝ። የጨለማ ሲሳይ መሆኔ ቀረና፣ የሰው የሀገር ሸክም መሆኔ ቀረና፣ ይኸው ጉዞ ላይ ነኝ በስኬት ጎዳና። ለዋልሽው ውለታ ላረግሽልኝ ነገር ክፍያ የለኝም ዘውትር እድሜ ላንቺ ከመለመን በቀር። ክፍያ የለኝም ዘውትር እድሜ ላንቺ ከመለመን በቀር። ስላዳመጣችሁኝ አመሰግናለሁ።
جزاك الله خيرا ياسمين، كلمتك الصادقة عبرت عن مشاعرنا جميعا وشكر الله لك. أيها الحضور الكريم، دعونا ننتقل إلى استماع نشرة الأخبار التي أعدها فريق من طلابنا بقناة عبد الله بن أم مكتوم التلفزيونية.
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ከዓብደላህ ኢብኑ ኡሚ መክቱም የቴሌቪዥን ጣቢያ የዕለቱን ዜና እናሰማለን። ከዜናዎቹ ጋር አብራችሁ መቆየው እኔ ረውዳ አብዱልወዱድ ነኝ። የዓብደላህ ኢብኑ ኡሚ መክቱም አይነ ስውራን ትምህርት ቤት በዛሬው ዕለት 19 ተማሪዎችን በደማቅ ሁኔታ እያስመረቀ ይገኛል። ለዝርዝሩ ባልደረባችን ኢማን ሸቢብ።
የአብደላህ ኢብኑ ኡሚ መክቱም የአይነ ስውራን ትምህርት ቤት ከተለያዩ የሀገሪቷ ክልሎች የተቀበሏቸውን 19 ተማሪዎች ለ2 ዓመት ያህል በአካዳሚና በመንፈሳዊ በትምህርት ሲያንጽ ቆይቶ በዛሬ ዕለት ኤሊያና ሆቴል ውስጥ በደማቅ ሁኔታ እያስመረቀ ይገኛል።
የዓብደላህ ኢብኑ ኡሚ መክቱም አይነ ስውራን ትምህርት ቤት ተማሪዎች በነበራቸው የ2 ዓመት ቆይታ ብዙ እውቀት እንዳገኙና ደስተኛ እንደነበሩ ገለጹ። ለዝርዝሩ ባልደረባችን አሕላም ሁሴን።
የዓብደላህ ኢብኑ ኡሚ መክቱም አይነ ስውራን ትምህርት ቤት ተማሪዎች በነበራቸው 2 ዓመት ቆይታ ብዙ እውቀት እንዳገኙና ደስተኛ እንደነበሩ የገለጹልን ሲሆን፣ በቆይታቸውም መንፈሳዊ፣ ማህበራዊና ትምህርታዊ እውቀት እንዳገኙ እንዲሁም በነበራቸው ሂደት በጣም ደስተኛ እንደነበሩ አንዳንድ ያናገርናቸው ተማሪዎች ገልጸውልናል።
የዛሬ ተመራቂ ተማሪዎች በ2018 የትምህርት ዘመን በአወሊያ ትምህርት ቤት በአካቶ የትምህርት ስርዓት ትምህርታቸውን እንደሚከታተሉ ተገለጸ። ለዝርዝሩ ሪፖርተራችን አቡበከር አስራር።
በ2017 ዓመተ ልደት በዓብደላህ ኡሚ መክቱም የቁርአን ማህበርና በአወሊያ ልማትና መረዳጃ ማህበር መካከል በተካሄደው ስምምነት መሰረት ላለፉት 2 ዓመታት ትምህርታቸውን በዓብደላህ ኡሚ መክቱም የዓይነ ስውራን ትምህርት ቤት ሲከታተሉ የነበሩ ተማሪዎች በአካቶ የትምህርት ስርዓት ለማስተማር ስምምነት ላይ ተደረሰ። ስምምነቱም አወሊያ ከክራይ ነጻ ቦታ በማቅረብና ከክፍያ ነጻ እንዲከታተሉ ያደረገ ሲሆን ትምህርታቸውን ከክፍያ ነጻ እንዲከታተሉ ያደረገ ሲሆን የዓብደላህ ኡሚ መክቱም የቁርአን ማህበር የልጆች የትምህርት ቁሳቁስ፣ የምግብ፣ የጤና እና ሌሎችም የሚያስፈልጉ ወጪዎች የሚሸፍን ይሆናል። እንዲሁም ቦታው ለዓይነ ስውራን ምቹ እንዲሆን እየተገነባ ያለ ሲሆን ማህበረሰቡም ለግንባታውና ለተማሪዎች አስፈላጊ የሆኑ ወጪዎች ድጋፍ እንዲያደርጉ ሲል የዓብደላህ ኡሚ መክቱም የቁርአን ማህበር ጥሪውን አቅርቧል።
የዓብደላህ ኢብኑ ኡሚ መክቱም አይነ ስውራን ትምህርት ቤት በ2018 ዓመተ ልደት 20 አዳዲስ አይነ ስውራን ተማሪዎችን እንደሚቀበል አስታወቀ። ለዝርዝሩ ባልደረባችን ዙላይኻ መኑር።
የአብደላህ ኢብኑ ኡሚ መክቱም አይነ ስውራን ትምህርት ቤት በ2018 ዓመተ ልደት አዳዲስ አይነ ስውራን ተማሪዎችን ለመቀበል አስፈላጊውን ዝግጅት እያደረጉ መሆኑንና ወደ ተቋሙ የሚቀላቀሉት ተማሪዎች ከ6 እስከ 8 ዓመት የሆኑ፣ ከአይነ ስውርነት ውጪ ሌላ ተጓዳኝ አካል ጉዳት የሌለበትና ሌሎች ድርጅቱ ያወጣቸውን መስፈርት ማሟላት የሚችሉ ተማሪዎችን እንደሚቀበሉ የትምህርት ቤቱ ርዕሰ መምህር አቶ ኢብራሂም ሰይድ ገልጸዋል።
ከቢዝነስ ዘገባዎቻችን የዓብደላህ ኢብኑ ኡሚ መክቱም የቁርአን ማህበር የከብት እርባታ ፕሮጀክት መጀመሩን በይፋ አስታወቀ። ሪፖርተራችን ሪድዋን አሕመድ ከካራ ቆሬ ያቀርብልናል።
የዓብደላህ ኢብኑ ኡሚ መክቱም የቁርአን ማህበር የከብት እርባታ ፕሮጀክት መጀመሩን በይፋ አስታወቀ። ፕሮጀክቱ ከላሞች መገኛውን ተዋጽኦ በመሸጥ ለአይነ ስውራን እህት ወንድሞች ተደራሽ እንዲሆን ታልሞ የተሰራ ሲሆን ከላሞች የተገኘው ወተት 1 ሊትር በ110 ብር ለተጠቃሚዎች በያሉበት ቦታ የሚቀርብ መሆኑን የማህበሩ ስራ አስኪያጅ አቶ ከድር መሕሙድ ገልጸዋል።
ከይህም አለ ዜናችን አንድ ስታግቢል የተሰኘች የጥንዚዛ ዝርያ በውድ ዋጋ ከተሸጡት እንስሳቶች መካከል ተመደበች። ሪፖርተራችን መክፊራ ኑሪ ከጃፓን ጊዜያዊ ስቱዲያችን ታቀርብልናለች።
ጢንዚዛው ከእንስሳ ተቆጥሮ በውድ ዋጋ ተሽጧል ሲባል አያስገርምም? ጢንዚዛ ሲባል የሚያስፈራና ሊሸሹት እንጂ አንድ መኪና በሚገዙት የሚችል ዋጋ ለመሸጥ ማሰብ ሊከብድ ይችላል። Stag beetle የተባለ የጢንዚዛ አይነት ግን ለማመን በሚከብድ ዋጋ ተሽጧል። ከ2 እስከ 4 ኢንች የሚረዝመው ይህ ጢንዚዛ ቀይ መሳይ ጠንካራ ቀንድ አለው። ከሌሎቹ የጢንዚዛ ዝርያዎች በተለየ ውብ ነው ይባላል። ጢንዚዛ በእንክብካቤ ከተያዘ ከ8 እስከ 0.5 ኢንች ሊረዝም ይችላል። ከነፍሳትም መካከል በብዙ ሰው ዘንድ ለጌጥነት የሚመረጠው ይህ የጢንዚዛ ዝርያ ከዓመታት በፊት አንድ ጃፓናዊ ነፍሳት አርቢ 89,000 ዶላር እንደሸጠ ተመዝግቦ ይገኛል። የዓለማችን ውዱ ጢንዚዛ በውድ ዋጋ ከሚሸጡት እንስሳቶች ተርታ ይመደባል።
አብሬያችሁ የነበርኩት እኔ ረውዶ አብዱልወዱድ ነኝ። የዓብደላህ ኢብኑ ኡሚ መክቱም ቀሪዎች ፕሮግራሞች ይቀጥላሉ።
ዓብደላህ ዓብደላህ ኢብኑ ኡሚ መክቱም፣ ዓብደላህ ዓብደላህ ኢብኑ ኡሚ መክቱም።